ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምናላችሁ። እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው በቀን አንድ ብርጭቆ የቀይ ስር ጁስ ወይም ደግሞ ጭማቂን ብትጠጡ በሰውነታችሁ ላይ ምን ይፈጠራል፣ የምታገኙትን አስደናቂ ድንቅ ጥቅሞችን በዚህ ቪዲዮ ላይ ዘርዝሬ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። የቀይ ስር ጭማቂ ወይም ደግሞ ጁስ በአሁኑ ጊዜ በጣም ተወዳጅ ከሆኑት ጭማቂዎች ውስጥ አንዱ ነው። የቀይ ስር ጣዕም የማይመቻችሁ ከሆነ የቀይ ስር ጭማቂን ወይም ደግሞ ጁስን አዘውትራችሁ መጠጣት ትንሽ ከባድ ያደርግባችኋል። ይሁን እንጂ የጤና ጥቅሙ ከጣዕሙ ይበልጣል ማለት ነው። ቀይ ስር በቫይታሚን ኤ እናም በቫይታሚን ሲ እንዲሁም ፖታሽየም እና ብረት እናም በማግኒዥየም የበለጸገ ነው። በተጨማሪም ጥሩ የፋይበር ምንጭ ነው። በቀን ታዲያ አንድ ብርጭቆ የቀይ ስር ጭማቂ ወይም ደግሞ ጁስን ብትጠጡ ምን ይፈጠራል የሚለውን ደግሞ እነግራችኋለሁኝ። አንደኛ፣ የጉበት ጤናን ይደግፋል። ጉበት በሰውነታችን ውስጥ ካሉት በጣም አስፈላጊ የአካል ክፍሎች ውስጥ አንዱ ነው። ወደ 500 የሚጠጉ የተለያዩ ተግባራትን ያከናውናል። ከነዚህም ውስጥ ሐሞትናም ደምን ማምረት፣ መርዞችን ማስወገድናም በሽታ የመከላከል ስርዓትን ይደግፋል። በዚህም ምክንያት ጉበታችሁን ጤናማ ማድረግ አስፈላጊ ነው። ጤናማ ጉበት ማለት የደማችንን ንጽህና መጠበቅናም የምግብ መፍጫ ስርዓታችን በትክክል እንዲሰራ ማገዝ ብቻ አይደለም። ተግባሩ በጣም ብዙ ነው። ጉበታችን የኃይል መጠናችንንናም የአእምሯችንን ተግባር ለመጠበቅም ጠቃሚ ሚናን ይጫወታል። ቀርፋፋ ወይም ደግሞ አእምሯዊ ጭጋግ እየተሰማችሁ ከሆነ ይህ ምናልባት ቀርፋፋ በሆነ የጉበት ተግባር ምክንያት ሊሆን ይችላል። ይህን አስፈላጊ አካላችንን ተግባሩን ለመደገፍ ቀላል መንገዶች አሉ። ለምሳሌ እንደ የቀይ ስር ጭማቂ መጠጣት ጠቃሚ ነው። ቀይ ስር የጉበት ተግባርን የሚደግፍ አሚኖ አሲድ የሆነውን betaine ን ይዟል። Betaine እንደ አሞኒያ ያሉ ጎጂ የሆኑ መርዛማ ንጥረ ነገሮችን ከፕሮቲን ስብራት በማጽዳት ሰውነትን ይደግፋል። ቀይ ስር በ nitrates የበለጸገ ሲሆን ይህም ሰውነታችን በኦክስጅን የበለጸጉ ቀይ የደም ሴሎችን እንዲያመርት ይረዳል። ይህም በተለይ የልብ ህመምናም የደም ግፊት ላለባቸውናም በደም ስርዓታቸው ውስጥ ዝቅተኛ የኦክስጅን መጠን እንዲሰማቸው ለሚያደርጉ ሰዎች በጣም ጠቃሚ ያደርጋቸዋል። በአጠቃላይ ቀይ ስር የጉበት ጤናን ለመደገፍናም ሰውነታችንን ለማጽዳት የሚረዳ betaine ን በውስጡ ይዟል። ሁለተኛ ደግሞ የቀይ ስር ጁስ ነርቮችናም ጡንቻዎች በትክክል እንዲሰሩ ይረዳል። የቀይ ስር ጭማቂ ሰውነታችን ራሱን እንዲፈውስ ለማገዝ እንደ ተፈጥሯዊ መፍትሄ ለረጅም ጊዜም ሲያገለግል ቆይቷል። በጥንታዊቷ ግብፅናም ግሪክ የተለያዩ ሁኔታዎችን ለማከምም ያገለግል ነበር። በዛሬው ጊዜ ቀይ ስር ለልብ ህመም፣ ለካንሰር፣ ለ arthritis አልፎ ተርፎም psoriasis ንም ለማከም በሰፊው ጥቅም ላይ ይውላል። የቀይ ስር ጁስ ትልቅ የፖታሲየም ምንጭ ነው። ይህም ጡንቻዎቻችን ዘና እንዲሉ የሚረዳ ማዕድን ነው። ፖታሺየም electrolyte ነው። ይህም ማለት በውሃ ውስጥ ይሟሟል። ኤሌክትሮላይቶች በነርቭ ሴሎችናም በጡንቻ ህዋሶች መካከል ምልክቶችን ለማስተላለፍ ስለሚረዱ ሰውነት በትክክል እንዲሰራ አስፈላጊ ናቸው። ኤሌክትሮላይቶች ሰውነታችን ውሃ እንዲይዝ ወይም ደግሞ እንደ አስፈላጊነቱ ወደ ደም ውስጥ እንዲለቀቅ በማድረግ የደም ግፊትንም ለመቆጣጠር ይረዳል። ቀይ ስር በአንድ ኩባያ ወደ 400 ሚሊግራም ፖታሺየምን ይይዛል። የፖታሺየም ጥሩ ምንጭ ነው። በቀይ ስር ውስጥ የሚገኘው betaine በሰውነት ውስጥ ያለውን የ choline መጠንን በመጨመር የነርቭ ሴሎችን ተግባርናም የጡንቻ መኮማተርንም ይረዳል። Choline ነርቮች ከሰውነት ውስጥ ከአንድ ቦታ ወደ ሌላ መልእክት እንዲልኩ የሚያግዝ አስፈላጊ የሆነ ንጥረ ነገር ነው። በቂ choline ከሌለ የነርቭ ሴሎች በትክክል መስራት አይችሉም እናም ጡንቻዎቻችን በትክክል መኮማተር አይችሉም። በአጠቃላይ የቀይ ስር ጭማቂ የጡንቻን ተግባር፣ የ electrolyte ሚዛንን፣ የደም ግፊትን መቆጣጠርናም የነርቭ ተግባርን የሚደግፍ የፖታሺየም እናም የ choline ምንጭ ነው ማለት ነው። ሶስተኛ ደግሞ የቀይ ስር ጁስ የጥንካሬ መጠንን ይጨምራል። ሰውነታችን ሳይታክት ስራውን እንዲቀጥል ይረዳል። በመደበኛነት የአካል ብቃት እንቅስቃሴ በማድረግ የሰውነታችንን ጥንካሬ ማሻሻል ይቻላል። ጥንካሬያችሁን ለማሻሻል ቀላል መንገድ እየፈለጋችሁ ከሆነ ግን የቀይ ስር ጭማቂ በጣም ጠቃሚ ነው። የቀይ ስር ጁስ ጡንቻዎቻችንና አንጎልን ጨምሮ በመላ ሰውነታችን ውስጥ የደም ፍሰትን እንዲጨምር የሚያግዙ nitrates ን ይዟል። ይህ የአካል ክፍሎቻችንና ጡንቻዎቻችን የበለጠ የኦክስጅን አቅርቦት እንዲኖራቸው ስለሚያስችል በአካል ብቃት እንቅስቃሴ ጊዜ የተሻለ አፈጻጸም እንዲኖረን ያስችላል ማለት ነው። በቀይ ስር ውስጥ የሚገኘው betaine እንዲሁ ቀስ በቀስ ወደ ደም ውስጥ ይገባል። ይህም ማለት ረዘም ላለ ጊዜ ኃይልን መስጠት ይችላል። በአጠቃላይ ጥናቶችም እንደሚያሳዩት የቀይ ስር ጭማቂን መጠጣት የጡንቻን ጥንካሬ ለመጨመርናም በአካል ብቃት እንቅስቃሴ ወቅት አፈጻጸምን ለማሻሻል ይረዳል። አራተኛ፣ የቀይ ስር ጁስ የደም ግፊትን ይቀንሳል። ከፍተኛ የደም ግፊት ለልብ ድካምናም ለስትሮክ ከሚያጋልጡ ምክንያቶች ውስጥ አንዱ ነው። ጥሩ ዜናው ግን ብዙ ምግቦች የደም ግፊትን በተፈጥሮው ለመቀነስ ይረዳሉ። የቀይ ስር ጭማቂን መጠጣት የደም ግፊትን በእጅጉ እንደሚቀንስ አንድ አዲስ ጥናት አረጋግጧል። ቀይ ስር እንደ folate፣ ፖታሺየም እናም ማግኒዥየም ባሉ ንጥረ ነገሮች የተሞላ ነው። እነዚህ ማዕድናት የደም ቧንቧዎችን ዘና ለማድረግና እብጠትን ወይም ደግሞ inflammation ን ለመቀነስ ይረዳሉ። እነዚህ ሁለቱም የተለመዱ የደም ግፊት ምክንያቶች ናቸው። የቀይ ስር ጭማቂ በሰውነታችን ውስጥ የ nitric oxide መጠንን ይጨምራል። ይህም የደም ስሮችን ዘና የሚያደርግናም የደም ግፊትንም ይቀንሳል። አምስተኛ፣ የቀይ ስር ጁስ ጤናማ ቆዳን ለመስጠትም ይረዳል። የቀይ ስር ጭማቂ ለቆዳ ያለው ጥቅም በጣም ብዙ ነው። የቀይ ስር ጁስ በ antioxidants የበለጸገ ሲሆን ጸረ ብግነት ወይም ደግሞ anti inflammatory ባህሪ አለው። የቆዳ ቀለምን ለማሻሻል ይረዳል። Antioxidant ኦች ቆዳችንን ከአልትራቫዮሌት ብርሃን ወይም ደግሞ ጨረርናም ከሌሎች የአካባቢ ሁኔታዎች ጎጂ ውጤቶች የሚከላከሉ የንጥረ ነገሮች ስብስብ ናቸው። እነዚህ ንጥረ ነገሮች ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ እናም carotenoid ኦች እንደ lycopene እናም beta carotene ያሉ ናቸው። Antioxidants በዕድሜ ወይም ደግሞ በፀሐይ መጋለጥ የሚከሰተውን የሴል ጉዳትን ለመቀነስ ወይም ደግሞ ለመከላከል ይሰራል። እድሜያችሁ እየገፋ ሲሄድ ሰውነታችን አነስተኛ ጸረ ባክቴሪያዎችን ወይም ደግሞ antioxidant ኦችን ያመነጫል እናም የተበላሹ የዲኤንኤ ገመዶችን ለመጠገን ከባድ ይሆናል። ይህ ወደፊት የካንሰር ህዋሳትን የመፍጠር እድልን ይጨምራል ማለት ነው። የቀይ ስር ጭማቂ ታዲያ በቆዳ ላይ መጨማደድን እናም ጥቁር ነጠብጣቦችን የሚያስከትሉ free radicals ኦችን ለመዋጋት የሚረዳ betalain ን ይዟል። Betalains ለተለያዩ ፍራፍሬዎች እናም አትክልቶች ቀለም የሚሰጡ ናቸው። በአጠቃላይ የቀይ ስር ጁስ እንደ antioxidants እናም betalain ያሉ ንጥረ ነገሮችን በውስጡ ይዟል። ይህም የቆዳ ጤንነትን ለመጠበቅ ይረዳል ማለት ነው። ስድስተኛ ደግሞ የቀይ ስር ጁስ የመርሳት በሽታን ሊከላከል ይችላል። የቀይ ስር ጁስን መጠጣት የአእምሮ ጤናን እንደሚያሻሽልናም ግንዛቤን እንደሚያሳድግ ተረጋግጧል። የቀይ ስር ጭማቂ በ nitrates የበለጸገ ሲሆን ይህም በሰውነት ውስጥ ደግሞ ወደ nitric oxide ይለወጣል። Nitric oxide የደም ስሮች ዘና እንዲሉ ይረዳል። ይህም የደም ፍሰትንናም የኦክስጅን መጠንን ወደ አንጎል ያሻሽላል ማለት ነው። ይህ የአንጎል ጤናንናም የእውቀት አፈጻጸምን ይጨምራል። Nitric oxide የአልዛይመርስ በሽታንም ይከላከላል። የ nitric oxide መጠንን መጨመር አልዛይመርስን ለመከላከል ወይም ደግሞ ለማከም ተስፋ ሰጪ የሆነ አዲስ መንገድ ነው ማለት ነው። በአጠቃላይ እንግዲህ የቀይ ስር ጁስ nitrates ን በውስጡ የያዘ ሲሆን ወደ ሰውነት ውስጥ ወደ nitric oxide ሲቀየር የአንጎልን ኃይል ለመጨመርናም የእውቀት ወይም ደግሞ የ cognitive ተግባርን ለማሻሻል ይረዳል ማለት ነው። ሰባተኛ ደግሞ የቀይ ስር ጁስ ወይም ደግሞ ጭማቂ የኮሌስትሮል መጠንን ይቀንሳል። የቀይ ስር ጭማቂ ኮሌስትሮልን ለመቀነስ ተፈጥሯዊ የሆነ መፍትሄ ነው። ኮሌስትሮል ስብ መሰል ንጥረ ነገር ሲሆን በተፈጥሮ በሁሉም የሰውነታችን ሴሎች ውስጥ ይኖራል። ስብን ለማዋሃድና ቫይታሚኖችን ለመውሰድ ይረዳል። ነገር ግን ክቡራትና ክቡራን ተመልካቾቼ በደማችን ውስጥ ከመጠን በላይ የኮሌስትሮል መጠን ሲበዛ ለልብ ህመም ይዳርገናል ማለት ነው። ከፍ ያለ የኮሌስትሮል መጠን ለልብ ህመምናም እንደ ስኳር በሽታ እናም ካንሰር ያሉ ሌሎች ከባድ በሽታዎች ዋነኛ መንስኤ ወይም ደግሞ አደጋ ነው።
ቀይ ስር በ folate የበለጸገ ሲሆን ይህም የ cardiovascular በሽታ ተጋላጭነትን ለመቀነስ ይረዳል። Folate ለልብናም የደም ስር ለ cardiovascular ጤንነት ጠቃሚ ነው፣ ምክንያቱም የ homocysteine መጠን ከመጠን በላይ እንዳይጨምር ይከላከላል። Homocysteine የደም ስሮችን የሚጎዳ እናም የደም ቧንቧዎችን ለማጠናከር የሚረዳ amino acid ነው። በአጠቃላይ ቀይ ስር በ folate የበለጸገ ሲሆን ለልብ ጤና ጠቃሚ እናም ለልብ ህመም ተጋላጭነትን ይቀንሳል ማለት ነው። ስምንተኛ ደግሞ የቀይ ስር ጁስ የአይን ጤናን ያበረታታል። የቀይ ስር ጭማቂ ለአይነ ስውርነት ዋነኛ መንስኤ የሆነውን የ macular degeneration ን በመከላከል የአይን ጤናን እንደሚያበረታታ ተረጋግጧል። Macular degeneration በ retina ላይ ጉዳት የሚያደርስ በሽታ ነው። Macular degeneration የብርሃን ደሳሽ ሴሎችን በጊዜ ሂደት ይጎዳል እናም በአንዳንድ ሰዎች ላይ የአይን ብክነትን እናም አይነ ስውርነትን ያስከትላል። በርካታ ጥናቶችም እንደሚያሳዩት የቀይ ስር ጁስን መጠጣት ከእድሜ ጋር ተያይዞ የሚመጣውን የ macular degeneration ችግርን ለመከላከል ወይም ደግሞ ለማዘግየት ይረዳል ማለት ነው። ዘጠነኛ ደግሞ የቀይ ስር ጁስ ወይም ደግሞ ጭማቂ ካንሰርን ይከላከላል። በቀላሉ ለማስቀመጥ የቀይ ስር ጭማቂ ተፈጥሯዊ የሆነ ድንቅ ምግብ ነው። ሰውነታችንን ከበሽታ ለመጠበቅ በሚረዱ antioxidant ኦች እናም ሌሎች ንጥረ ነገሮችም የተሞላ ነው። በቀይ ስር ውስጥ የሚገኘው betalain በሰውነት ውስጥ መርዛማ ኢንዛይሞችን በማንቀሳቀስ ካንሰርን እናም ሌሎች በሽታዎችንም ለመከላከል የሚረዱ ኃይለኛ antioxidants ናቸው። የቀይ ስር ጭማቂ ጉበታችንን ካንሰርን የሚያበረታቱ መርዛማ ንጥረ ነገሮችን እንዲያጸዳ ይረዳዋል ማለት ነው። ለካንሰር መከላከያ እናም ሕክምና የተፈጥሮ መድኃኒቶች ዝርዝር ውስጥ ከሚገኙት ምርጥ ምግቦች ውስጥ አንዱ ነው የቀይ ስር ጁስ ወይም ደግሞ ጭማቂ። በቀይ ስር ውስጥ ያሉት antioxidant ኦች ዲኤንኤ ላይ ጉዳት የሚያደርሱ እናም የህዋስ ሞትን የሚያስከትሉ የማይረጋጉ ሞለኪውሎች የሆኑትን free radicals ን መዋጋት ይችላሉ። የ free radicals ጉዳት ካልተስተካከለ ወደ ካንሰር እድገት ሊያመራ ይችላል። ጥናቶችም እንደሚያሳዩት የቀይ ስር ጭማቂን መጠጣት በዲኤንኤ ላይ የሚደርሰውን ጉዳት እስከ 40% ይቀንሳል። Betalains የበሽታ ተከላካይ ህዋሳት በሰውነት ውስጥ እብጠት እንዲፈጥሩ የሚያበረታቱ ፕሮቲኖች የሆኑትን inflammatory cytokines እንዳይመረቱ በማድረግ ጸረ ብግነት ወይም ደግሞ anti inflammatory ውጤቶች አሉት። ስር የሰደደ ዝቅተኛ ደረጃ እብጠት ወደ ካንሰር እድገት ስለሚያመራ እብጠትን ወይም ደግሞ inflammation ን መቀነስ አስፈላጊ ነው። በአጠቃላይ ቀይ ስር የካንሰርን ተጋላጭነት የሚቀንሱ አልፎ ተርፎም ነባር ካንሰሮችንንም ለማከም የሚረዱ betalain ን ይይዛሉ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ በቀን አንድ ብርጭቆ የቀይ ስር ጁስ ወይም ደግሞ ጭማቂን ብትጠጡ እነዚህ ሁላ በርካታ ነገሮች በጤናችሁ ላይ ይከሰታሉ ማለት ነው። በጣም ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ከዚህ በኋላ አንድ ብርጭቆ የቀይ ስር ጁስን በሳምንት 3 ወይም ደግሞ 4 ጊዜ እንደምትጠጡ 100% ተስፋ አደርጋለሁ። በርካታ ጥቅሞችን ስለሚሰጣችሁ ማለት ነው። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ቻናሌን subscribe ማድረጋችሁን እንዳትዘነጉ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።